ወደ ላከው ወደ አብ ወደ ሰማይ ከማረጉ በፊት ለሐዋርያት የሰጣቸው ተልእኮ ምን ነበር? ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? ዛሬ በጥቂት ደቂቃ ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእርገቱ አስቀድሞ ለሐዋርያት የሰጠውን ትእዛዝ ወይም ተልእኮ ምንድን ነው የሚለውን አንስተን እናያለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ አገልግሎቱን ያግዙ። ተመሳሳይ ቪዲዮ ሲለቀቅ እንዲደርሳችሁ የደውል ምልክቷን መጫናችሁን አይርሱ። ቀጥታ ወደ ቪዲዮ እንሂድ። ኢየሱስ ክርስቶስ ከማረጉ በፊት ለሐዋርያት የሰጣቸው ትእዛዝ ታላቁ ተልእኮ ተብሎ ይጠራል። የተባለበት ምክንያትም የማዳን መልእክቱን እስከ ምድር ዳርቻ በአራቱ ማዕዘን ዓለም ድረስ እንዲያደርሱ የተላለፈላቸው መልእክት ስለሆነ ነው። የዚህም ተልእኮ ዋናው ይዘት በማቴዎስ ወንጌል ምዕራፍ 28 ቁጥር 18 እስከ 20 ላይ ተመዝግበው በሚገኙት ኢየሱስ በተናገራቸው ቃላቶች ተካቷል። ቃሉም እንዲህ ይላል፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። ይህ ጥልቅ መመሪያ ባህላዊ ነው፣ ጂኦግራፊያዊና ማህበረሰባዊ ድንበሮችን የሚያልፍ የወንጌል መልእክትን ሁለንተናዊ ወሰንን ያካትታል። ከየትኛውም የዓለም ክፍል ላሉ ሰዎች የድነት ግብዣን የሚያቀርብ የክርስቶስን የማዳን ስራ አካታች ተፈጥሮን ያመላክታል። አሕዛብን ሁሉ ደቀ መዛሙርት አድርጉ የሚለው ትእዛዝ የወንጌልን የመለወጥ ኃይል አጽንኦት ይሰጣል። አማኞች በክርስቶስ ላይ ያለውን ጥልቅና ዘላቂ እምነት ግለሰቦችን ወደ መንግስቱ በመጥራትና በመምራት ሂደት ውስጥ በንቃት እንዲሳተፉ ያደርጋቸዋል። በተጨማሪም ሰው ሁሉ በስመ ሥላሴ እንዲጠመቁና የእግዚአብሔርን ልጅነት እንዲያገኙ የሚያስችል የጸጋ ስልጣንም ሰጥቷቸዋል። በመሰረቱ ታላቁ ተልእኮ የክርስቲያናዊ ተልእኮ የልብ ትርታን ያቀፈ ለወንጌል ስርጭት፣ ለደቀ መዝሙርነትና በወንጌል ኃይል የህይወት ለውጥን ያነሳሳል። ውጡና ደቀ መዛሙርት አድርጉ የሚለውን ጥሪ ሰምተው በስላሴ ስም እያጠመቁና እያስተማሩ አሕዛብን ምእመናን እንዲያደርጉ ጊዜ የማይሽረው አደራ ተሰጥቷቸው ነው። አሁን ደግሞ ሐዋርያት ተልእኮውን እንደሰሙ የሰጡት ምላሽ በጥቂቱ እንመልከት። ሐዋርያት ለታላቁ ተልእኮ የሰጡት ምላሽ ኢየሱስ የሰጣቸውን አደራ ለመፈጸም ኃይለኛ ቁርጠኝነትን ያሳያል። ምክንያቱም ብዙ ጊዜ ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለም እንደሚጠላቸው እንደሚገድላቸውም ጭምር ነግሯቸው ስለነበር ለቃሉ ሕይወት እስከ ፍጻሜ ለመቆም እንደተስማሙ እናያለን። መከራና ተቃውሞ ሲያጋጥማቸው ሐዋርያቱ ተስፋ ሳይቆርጡ የክርስቶስን ጉዳይ በጽናት እያራመዱ ቆዩ። ለታላቁ ተልእኮ የነበራቸው የማይናወጥ ቁርጠኝነት በስደት በችግር ጊዜም ቢሆን የማይናወጥ እምነትና ለወንጌል መስፋፋት መሰጠታቸው ምስክር ሆኖ ያገለግላል። ሐዋርያት ለታላቁ ተልእኮ የሰጡት ምላሽ ጊዜ የማይሽረው በሙሉ ልብ መታዘዝና ለክርስቶስ ጉዳይ ያለማወላወል ራስን መወሰን ምሳሌ ሆኖ እስከ ዘላለም ድረስ ያገለግላል። የኢየሱስን ትእዛዝ ለመፈጸም የነበራቸው ቁርጠኝነት ለጥንቷ ቤተክርስቲያን መስፋፋትና የወንጌል መልእክት ዘላቂ ተጽዕኖ መሰረት የጣለ ነው። ታዲያ የትእዛዙ አስፈላጊነት ምንድን ነው የሚለውን ደግሞ በትንሹ እንይ። ኢየሱስ ከማረጉ በፊት ለሐዋርያት የተሰጠው ትእዛዝ የክርስቲያን ተልእኮ ሂደትና የወንጌል ስርጭትን በመቅረጽ ረገድ ትልቅ መሰረትን የጣለ ትእዛዝ ነው። በመሰረቱ ይህ መመሪያ ባህላዊ፣ ጂኦግራፊያዊና ማህበረሰባዊ ድንበሮችን የሚያልፍ የወንጌል መልእክት ሁለንተናዊ ወሰንን ያካትታል። ከየትኛውም የዓለም ክፍል ላሉ ሰዎች የድነት ግብዣን የሚያቀርብ ስለሆነ የክርስቶስን የማዳን ስራ አካታች ተፈጥሮን ያመላክታል። ስለዚህ የክርስትናን ዓለም አቀፋዊነት ያመለክታል ማለት ነው። በተጨማሪም ለ baptism creed መሰረት፣ ለሚስጥራተ ቤተክርስቲያን በር ሆኖ ያገለግላል። እስካሁን አብሬያችሁ የቆየሁት እኔ ዲያቆን ሚልኪያስ ነኝ። ከዛሬ ቪዲዮ ብዙ ትምህርት እንዳገኛችሁ ተስፋ አድርጋለሁ። በድጋሜ subscribe፣ like፣ share በማድረግ አገልግሎቱን ያግዙ። ሰላም፣ እግዚአብሔር ከኛ ጋር ይሁን።